ምክንያቱም የቁርአንን عظمة፣ የቁርአንን greatness ታላቅነት ሰው ከተረዳ ለቁርአን value ይሰጣል። ለቁርአን value ከሰጠ በቁርአን ይኖራል። በቁርአን ከኖረ ደግሞ አስደናቂ የሆነ ትውልድ ይፈጠራል። ተራራ ልብ ቢኖረው ኖሮ እና ቁርአን ቢወርድበት ተራራ يتأثر፣ ቁርአን ስሜት ይሰጠው ነበር። ምን አይነት መንፈሳዊ ጉልበት ቢኖራቸው ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዛስ ይሄ قول ثقيل ከተሸከሙ በኋላ ሙደሲር ምን አለ? قم فأنذر፣ ኃላፊነት አለብህ፣ ያ ታደርሰዋለህ። ሰላም አለይኩም ወረሕመቱላሂ ወበረካቱሁ። በሲራ የቁርአን ጥናት ማዕከል ከሚንበር ቲቪ ጋር በመተባበር ወደ እናንተ ልዩ የሆነ የረቢዕ ፕሮግራም መሰናዶ የምናቀርብበት ፕሮግራማችን ነው። የአላህን መልእክተኛ ዓለይሂ ሰላቱ ወሰላምን ከሱረቱል ሙዘሚል፣ ከሱረቱል ቀለም እንዲሁም ከሱረቱል ሙደሲር የተለያዩ ሱራዎች አንስተን እናወሳለን። ሱረቱል ሙዘሚል ውስጥ አላህ እንዴት እንዳላቃቸው፣ እንዴት እንዳከበራቸው የምንቃኝበት ተከታታይ ፕሮግራማችን ነው። ከሱረቱል ሙዘሚል የተለያዩ የህይወት ትምህርቶችንም እየቃኘን እንቀጥላለን። መልካም ቆይታ። بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم። ورتل القرآن ترتيلا። So ቁርአንን ስናነብ ቁርአን متماسك ነው። ቁርአን كتاب أحكمت آياته፣ አያቶቹ well organized የሆኑ ናቸው። أفنجعل المسلمين كالمجرمين። So የሙስሊም ተቃራኒው ሙጅሪም ነው። ቁርአን يفسر كتاب فصلت آياته قرآنا عربيا لقوم يعلمون፣ ሱረቱል ፉሲለት ምዕራፍ 41 ቁጥር 3 ላይ። So كتاب مفصل። አሁን እነዚህ ሱረቱ ሙዘሚል ላይ እንመለስና يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا። ጋያው ምንድን ነው? ይሄ የተፈለገበት ምክንያት ምንድን ነው? Spiritual strength፣ መንፈሳዊ ጥንካሬ እንዲኖራቸው የሰላቱ ክፍለ ጊዜና ቁርአን ተርቲል ተብሏል። መልካም፣ አስፈላጊነቱ ለምንድን ነው? አስፈላጊነቱ ግብ አለው። በነገራችን ላይ አንደኛ ሱረቱል ሙዘሚል፣ ከሱረቱል ሙዘሚል በኋላ ያለችው ሱራ ሱረቱል ሙደሲር ናት አይደል? يا أيها المدثر قم فأنذر። ለዳዕዋው አገልግሎት ለተሰጠው የነብያዊ ተልእኮ፣ ነብያዊው ተልእኮ፣ ነብያዊ ዓላማው እና ግብ execute እንዲያደርግ፣ በአግባቡ ተፈጻሚ እንዲሆን ከሚያስፈልጉ መሳሪያዎች መካከል አንዱ ምንድነው? قيام الليل እና ورتل القرآن ترتيلا ነው። ሌላው ዓላማው ቀጥሎ ያለው አያ፣ አምስተኛው አያ፣ آية عظيمة عظيمة جدا من آيات القرآن الكريم፣ ቁርአን ውስጥ ካሉ አያቶች መካከል በጣም አስደናቂ አያ ናት። አምስተኛው አያ። አምስተኛውን አያ intellectually ሳይሆን spiritual፣ የእውነት ከልቡ በመንፈሳዊ አይን በመንፈሳዊ አእምሮ የተረዳው ሰው በቃ የቁርአንን ትልቅነት ተረድቷል። ምክንያቱም የቁርአንን عظمة፣ የቁርአንን greatness ታላቅነት ሰው ከተረዳ ለቁርአን value ይሰጣል። ለቁርአን value ከሰጠ በቁርአን ይኖራል። በቁርአን ከኖረ ደግሞ አስደናቂ የሆነ ትውልድ ይፈጠራል። It's a key ነው። አምስተኛው አያ የሱረቱል ሙዘሚል to understanding፣ እሱ መረዳት፣ አምስተኛውን አያ መረዳት it's a key ነው። إنا መጀመሪያ በግርድፉ እንተረጉማለን። إنا እኛ፣ سنلقي عليك በቅርቡ በአንተ ላይ እንጥላለን፣ قولا ثقيلا ከባድ የሆነ ቃልን በቅርቡ በአንተ ላይ እንጥላለን ይላል። ከዛ ቀጥሎ ያለው አያ إن ناشئة الليل هي أشد وطئا وأقوم قيلا። ስለ ሌሊት ነው የሚያወራው። ስለምንድን ነው የሚያወራው? ስለ ሌሊት። በሌሊቱ ክፍለ ጊዜ የሚደረግ መንፈሳዊ ክንውኖች ለአእምሮ እጅግ በጣም ተስማሚ፣ ለነፍስ እጅግ በጣም ተስማሚ መሆኑን ይናገራል። ይቀጥልና በቀኑ ክፍለ ጊዜ ደግሞ ረጅም የሆነ የቀን ክንዋኔዎችህን፣ የህይወት ጉዳዮችህን፣ የዳዕዋውን ኃላፊነት የምትወጣበት አለህ ይላቸዋል። ሌሊት ቀን፣ በሌሊቱ ክፍለ ጊዜ መንፈሳዊ ክንዋኔ፣ አምልኮ ስርዓት፣ በቀኑ ክፍለ ጊዜ ደግሞ የራስ የሆነ የህይወት ክንዋኔና የዳዕዋው ክንዋኔ አለ አለ። إن لك في النهار سبحا طويلا። ምን የተለየ ነገር ይታያቸዋል? አሁን ሳነብ አድምጡኝ እናንተ። ከዛ የሆነ አያ ለየት ያለ አያ አለ።
بسم الله الرحمن الرحيم يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا إنا سنلقي عليك قولا ثقيلا إن ناشئة الليل هي أشد وطئا وأقوم قيلا إن لك في النهار سبحا طويلا واذكر اسم ربك وتبتل إليه تبتيلا። إنا سنلقي عليك قولا ثقيلا የሚለው ለየት ያለ ነው። በጣም ጥሩ። ስለዚህ ምንድን ነው إنا سنلقي عليك قولا ثقيلا? جملة اعتراضية ነው። በመሀል ጣልቃ የገባ ሀሳብ ነው። ለምን? ምክንያቱም يا أيها المزمل قم الليل ليل ليل ሌሊቱን ቁም። So ስለ ሌሊት የአምልኮ ስርዓት ነበር እየተነገረን ያለው እስከምን ድረስ? ورتل القرآن ترتيلا እስከሚለው። ከዛ إنا سنلقي عليك قولا ثقيلا የለም ብላችሁ ያዙት፣ ሸፍኑት፣ የለም ብላችሁ አስቡ። ከዛ እንቅራው ورتل القرآن ترتيلا إن ناشئة الليل ليل قم الليل إن ناشئة الليل هي أشد وطئا وأقوم قيلا። የሌሊቱ ተቃራኒ إن لك في النهار سبحا طويلا ሌሊትና ቀን context። ከዛስ واذكر اسم ربك وتبتل إليه تبتيلا። ከዛ በኋላ ነበር إنا سنلقي عليك قولا ثقيلا ምንጠብቀው። ግን በመሀል جملة اعتراضية ጣልቃ አድርጎ አስገብቶ إنا سنلقي عليك قولا ثقيلا። So አንገብጋቢ issue ነው ማለት ነው። በጣም ወሳኝ issue ነው። ስለ ሌሊትና ስለ ቀን አወራ። Next page ስትመጡ والله يقدر الليل والنهار ይላል። 20ኛው አያ إنا سنلقي عليك قولا ثقيلا وقفة جميلة። በጣም በጣም አስደናቂ የሆነ አያ ነው። እሺ፣ إنا እኛ ቅንጣት ታክል ጥርጥር የለውም። لإزالة الشك إنا سنلقي በአንተ ላይ በቅርቡ እንጥላለን። عليك عليك በአንተ ላይ قولا ثقيلا ከባድ የሆነ ቃል። بمعنى يقصد القرآن القرآن الكريم። አላህ ቁርአንን قولا ثقيلا አለ፣ ከባድ የሆነ ቃል። መልእክተኛውን عليه الصلاة والسلام ምን ብሎ ነበር የጠራቸው? ሙዘሚል ብሎ ነው የጠራው። ሱረቱል ሙዘሚል ላይ ሙዘሚል ያለበት ምክንያት ሙዘሚል figuratively metaphorically ምን ማለት ነው ብለናል። ሙዘሚል ማለት يا من حملت አይደል፣ ከባድ የሆነ ሸክምን የተሸከምክ ማለት ነው። ከባድ የሆነ ኃላፊነትን የተሸከምክ قولا ثقيلا قولا ثقيلا የተሸከምክ ማለት ነው። Next ሱራ ስትመጡ ምንድን ነው የሚለው? يا أيها المدثر قم فأنذر, right። يا أيها المزمل إنا سنلقي عليك قولا ثقيلا ከባድ የሆነ ቃልም በአንተ ላይ እንጥላለን። አሁን አንድ ጥያቄ ልጠይቃችሁ። ቁርአን ከሰማይ ምን ሆነ ነው የምንለው እኛ በአማርኛ? ወረደ። በአረበኛ ምን እንጠቀማለን? تنزيل አለ። ለምሳሌ ሱረቱ ዙመር ምዕራፍ 39 ቁጥር 1 ላይ بسم الله الرحمن الرحيم تنزيل الكتاب من الله العزيز الحكيم። ጋፊር ስትመጡ حم تنزيل الكتاب من الله العزيز العليم። ፉሲለት حم تنزيل من الرحمن الرحيم። So إنا سننزل عليك قولا ثقيلا ይላል አይልም? كما قلنا في حلقة سابقة كل الكلمة في القرآن الكريم عاشقة لمكانها وهي دقة ومناسبة في مكانها። እያንዳንዱ አያቶች የራሳቸው ቃላቶች የራሳቸው የሆነ ትርጉም አላቸው። ትክክለኛ ቦታ ላይ ነው የተቀመጡት። So ቁርአን يتنزل إنا سننزل عليك قولا ثقيلا አላለም። አንድ ሁለተኛ ቁርአን ምንድን ነው ማለት ቁርአን ምንድን ነው? ጥያቄ ቁርአን ምንድን ነው? ከሰማይ የመጣ ምንድን ነው? ወሒ ነው። ወሒ ነው። ወሒ ነው። በጣም ጥሩ። ሱረቱል ጅን ከሱረቱል ሙዘሚል በፊት ያለችው ሱራ بسم الله الرحمن الرحيم قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا። So ቁርአን يوحي አይደለ? ወሒ ነው። ወሒ ሆኖ ይመጣል። ስለዚህ ምሳሌ ሱረቱል ሹራ ምዕራፍ 42 حم عين سين قاف كذلك يوحي إليك وإلى الذين من قبلك الله العزيز الحكيم። Okay፣ አሁን እዚህ ቦታ ላይ የምንጠብቀው አንደኛው إنا سننزل عليك قولا ثقيلا ነው፣ ወይም ደግሞ ወሒ إنا سنوحي عليك قولا ثقيلا ነው። قولا ثقيلا፣ قول قول ثقيلا፣ ሁለቱ ቃላቶች قول ثقيلا ቀልቀላ ነው አይደል? ከነሱ ጋር إيقاع الصوت፣ إيقاع الصوت ቁርአን ጆሮውን የሚጠብቅልህ ነው። إيقاع الصوت አብሮ የሚሄደው إنا سننزل عليك አይደለም። إنا سنوحي عليك አይደለም። إنا سنلقي عليك قولا ثقيلا። إيقاع الصوت ነው። ግን ዋናው የተፈለገው it's not about rhythm፣ ዜማው አይደለም። ዜማው አይደለም የተፈለገበት፣ እሱ secondary ነው። لماذا قال سنلقي؟ تعرف سنلقي የሚለው ቃል ወላሂ ነው የምነግራችሁ፣ በቃ የሚገርም የሆነ አጠቃቀም ነው። ቦታው ላይ ነው በቃ የመጣችው። መጀመሪያ ألقى ምንድን ነው? ألقى በኃይለ ብርቱ ወረወረ ማለት ነው። ألقى يلقي፣ ምሳሌ ሙሳ وألقى موسى عصاه፣ ሙሳ በትሩን ወረወረው ይላል። ወረወረ። ሌላ ስፍራ ላይ ሱረቱ ሉቅማን ምዕራፍ 31 ከፍታችሁ ብታዩ ስለ ተራራ ሲያወራ አላህ وألقينا፣ وألقينا፣ ተመልከት ቃሉ፣ وألقينا رواسي أن تميد بكم بمعنى لكيلا تميد بكم፣ ምድር shake እንዳታረግባችሁ እንዳታረገርግ ተራራን ምድር ላይ ወርውረን ችካል አድርገናል ይላል። አደራችሁን ተራራ خارج المድር ከምድር ውጪ ሆና መታ ተወርውራ ምድር ውስጥ ገባች ማለት አይደለም፣ ማለት አይደለም። እንደዛ ብዙ ሰው እንደዛ ነው የሚያስበው። እንደዛ አይደለም። ተራራ የምድር አንድ አካል ነው። ተግባብተናል። ነገር ግን ተራራ ምድር በተፈጥሮ አላህ ሲፈጥራት ምድር የምትርገፈገፍ ናት። Naturally በተፈጥሮ ምድር የምትርገፈገፍ ናት። Right? إذا زلزلت الأرض زلزالها ነው የሚለው። የራሷን የሆነ ምድር መንቀጥቀጥን በምትንቀጠቀጥበት ቀን ይላል። ምድር የራሷ የሆነ የምድር አስሏ origin ኗ፣ the origin of the earth is shaking ነው። هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه وإليه النشور፣ ሱረቱል ሙልክ ምዕራፍ 67 ቁጥር 15 ላይ። ምድርን አላህ ምን አድርጓታል? ذلول አድርጓታል፣ control አድርጓታል። ምድርን control ያደረገበት አላህ የተቆጣጠረበት አንዱ mechanism ምንድነው? ተራራ ነው። ለምድር ተራሮች ምንድን ናቸው? ችካል ናቸው። ተራራ ስታስቡ እናንተ ተራራ something magnificent, very strong ነው። It's very strong, symbol of strength ነው። የጥንካሬ ተምሳሌት ነው ተራራ። የጥንካሬ ተምሳሌት የሆነውን ተራራ ሲገልጽ አላህ ምንድን ነው ያለው? وألقينا رواسي ነው ያለው። ቁርአንንም ሲገልጽ አላህ إنا سنلقي عليك قولا ثقيلا፣ በቅርቡ በአንተ ላይ ከባድ የሆነን ቃል እንጥላለን። ማለትም ከሱረቱል ሙዘሚል በኋላ የሚመጡ አያቶች፣ የቁርአን ሱራዎች በአጠቃላይ ምን ውስጥ ይካተታሉ? قولا ثقيلا ውስጥ ናቸው። ተራራን አንስተን ነበር አይደለም? አሁን መልእክተኛው ዓለይሂ ሰላቱ ወሰላም በእሳቸው ላይ የተጣለው ከባድ የሆነው قول ثقيل ምን ያህል ከባድ እንደሆነ እንድንረዳው ሱረቱል ሐሽር እንሄዳለን። ሱረቱል ሐሽር እንመጣለን። ሱረቱል ሙዘሚል ላይ ሐሽር ጋር እንሄዳለን። ስለ ተራራ እያወራን ነበር አይደል? አሁን ሱረቱል ሐሽር ምዕራፍ 59 ቁጥር 21 يقول الله تبارك وتعالى لو أنزلنا هذا القرآن፣ ይህንን ቁርአን፣ لو أنزلنا هذا القرآن፣ ይህንን ቁርአን على جبل በተራራ ላይ ብናወርደው ኖሮ፣ ቅድምን ብለናል وألقينا رواسي أن تميد بكم, right። አሁን ስለ ተራራ እያወራን ነው። لو أنزلنا hypothetical thought የሚባል ነገር አለ። Hypothetical thought ማለት አልሆነም ግን ቢሆን ኖሮ ብለህ አስበው፣ تخيل። አንድ ነገር magnificent መሆኑን ታላቅ መሆኑን ሊጠቁም hypothetical thought አድርጎ ቁርአን ያቀርባል። አልሆነም እንጂ ቢሆን ብለህ አስበው ማለት ነው። የሚፈጠረው እንዲህ ነበረ። ምን? لو أنزلنا هذا القرآن፣ ይህንን ቁርአን ብናወርደው ኖሮ፣ እንደዚህ አይልም። ተመልከት። لو أنزلنا قرآن على جبل፣ ቁርአንን በተራራ ላይ ብናወርደው፣ كأنه ربنا جل وعلا يقول هذا القرآن، هذا إشارة, right፣ ይህን ቁርአን ነው የሚለው። أنا أقصد هذا القرآن الذي بين أيديكم፣ በእጃችሁ ያለው ቁርአን ማለት ነው። በልባችሁ ውስጥ ያለውን ቁርአን ማለት ነው። ቁርአን ሲባል ሌላ ቁርአን አታስብ። ቁርአን አንተ የምታውቀው ቁርአን በይነ አይዲኩም በእጃችሁ ያለው ቁርአን። ለው አንዘልና ሃዘል ቁርአን ይህንን ቁርአን ብናወርደው ኖሮ፣ ለው አንዘልና ሃዘል ቁርአን፣ ለው አንዘልና ሃዘል ቁርአን ዐላ ጀበሊን፣ ዐላ ጀበሊን ተራራ ላይ፣ ጀበል ጅንስ ጀበል ማለት ጅንስ ጀበል ምን ማለት ነው? ተራራ የተባለ በአጠቃላይ ምድር ላይ ያለ ተራራ በአጠቃላይ ተሰብስቦ እንደ አንድ ሆነው ማለት ነው። በተራራ ላይ ቁርአንን ይህን ቁርአን እናንተ ልብ ውስጥ፣ እናንተ አእምሮ ውስጥ፣ እናንተ እጅ ላይ ያለው ቁርአን ሀዘል ቁርአን ባወርደው ኖሮ አላለ ለው አንዘልና ሀዘል ቁርአን አላ ጀበሊን ለረአይተሁ ያ ረሱሉላህ ዓለይሂ ሰላቱ ወሰላም ዩኻጥብ ቢሃዚህ ልአምሳል በዚህ ምሳሌ ውስጥ አላህ መልእክተኛው ነው የሚያናገራቸው። ለረአይተሁ ትመለከተው ነበር አለ። ሩእያ በሰሪያ ትመለከተው ነበር። ለረአይተሁ ኻሺዐን okay ሚን ኸሽየቲላህ ተራራ አላህን ከመፍራት የተነሳ በኹሹ ተውጦ ታየው ነበራል። በምን ተውጦ? ለው አንዘልና ሀዘል ቁርአን አላ ጀበሊን ለረአይተሁ ኻሺዐን okay ኻሺዐን ሙተሰዲዐን ሚን ኸሽየቲላህ okay ኻሺዐን ምን ሆኖ በፍራቻ ልቦናው በፍራቻ ተሞልቶ። እኔ የምለው ተራራ ልብ አለው የለም፣ ግን ነገሩ hypothetical ነው። ማለትም ተራራ ልብ እንዳለው አድርገህ አስብና ተራራ ልብ ቢኖረው ኖሮ እና ቁርአን ቢወርድበት ተራራ የተአሰር ቁርአን ስሜት ይሰጠው ነበር፣ ተጽዕኖ ያሳድርበት ነበር። ወረቲል ቁርአን ተርቲላ ስንማር ትዝ ይላችኋል። ምን ብለን ነበር? ወረቲል ቁርአን ተርቲላ ስሜታችን ላይ፣ ሳይኮሎጂያችን ላይ፣ spirit ኣችን ላይ፣ መንፈሳችን ላይ ቁርአን ምን ያደርጋል ብለናል? ተጽዕኖ ያሳድራል፣ ልባችን ላይ ተጽዕኖ ያሳድራል ብለን ነበር። ተራራ ልብ ቢኖረው ለረአይተሁ ኻሺዐን አለ። በቃ ኹሹ ተሞልቶ ታየው ነበረ። ሙተሰዲዐን ሚን ኸሽየቲላህ አላህን ከመፍራት የተነሳ ተራራ physically አካሉ ብትንትኑ ነበር። ሙተሰዲዐን scattered ነበር የሚሆነው። ተራራ ምንድን ነው ብለናል ቅድም? የጥንካሬ ተምሳሌ the symbol of strength ምድርን ቆንጥጦ የያዘ። እኔ እናንተ ዛሬ ምድር ላይ ፈታ ብለን መንቀሳቀስ የቻልነው፣ ኑሮ መኖር የቻልነው፣ አላህን በምድር ላይ መገዛት የቻልነው በነገራችን ላይ ተራሮች ምድርን ቆንጥጠው ስለያዙ ነው። لكي لا تميد بكم። የጥንካሬ ተምሳሌት የሆነው ተራራ physically የሚፈጠርበት ነገር አለ። እርሱ ምንድነው? ሙተሰዲዐን ሚን ኸሽየቲላህ። ምን ቢሆን ኖሮ ቁርአን ተራሮች በአጠቃላይ ተሰብስበው አንድ ቦታ ላይ ሆኖ ቁርአን ቢወርድባቸው ተራሮች reaction ኣቸው ሁለት አይነት reaction ታያለህ። አንደኛ spiritual emotional መንፈሳዊ ስሜታዊ የሆነ okay። ሁለተኛው physical አካላዊ። So ተራራ ቁርአንን መሸከም ምን አይልም ማለት ነው አይችልም። ምድር ላይ ያለ ተራራ በአጠቃላይ ምድር ላይ ያሉ ተራሮች ሁሉ ተሰብስበው ቁርአን ቢወርድባቸው ሙተሰዲዓን ነው የሚሆኑት፣ ብትንትናቸው ነበር የሚወጣው። ላኪን አንተ ያ ሙዘሚል ያ አዩሃ ልሙዘሚል ቁም ሌይለ ኢላ ቀሊላ ኒስፈሁ አው እንቁስ ሚንሁ ቀሊላ አው ዚድ ዐለይሂ ወረቲል ልቁርአነ ተርቲላ ያ አዩሃ ልሙዘሚል ኢና ሰኑልቂ ዐለይከ ቀውለን ሰቂላ። ከባድ የሆነው ቃል ተራሮች ምድር ላይ ያሉ ሁሉ ቢሰበሰቡ የማይችሉትን መሸከም የማይችሉትን ቁርአን አንተ የምትሸከምበትን መንፈሳዊ ጥንካሬ እንሰጣለን። ልብህ ቁርአንን የመሸከም ስሜትህ ቁርአንን የመሸከም ጥንካሬ አቅም አለው፣ አካልህም ይችላል። ኢና ሰኑልቂ ዐለይከ ቀውለን ሰቂላ። What kind of spiritual power is that? ምን አይነት መንፈሳዊ ጉልበት ቢኖራቸው ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጅንስ ተራራ ያልቻለውን ኢና ሰኑልቂ ዐለይከ ቀውለን ሰቂላ ከባዱን ቃል በአንተ ላይ እንጥላለን። ለዛ ነው ቁርአን አለም ነሽረሕ ለከ ሰድረከ ሸርሑ ሰድር ያስፈልገዋል እንጂ የሚቻል አይደለም። አይደለም ቁርአንን መሸከም ይኸውልህ፣ በቁርአን አማካኝነት የሚመጡ ፈተናዎች መቋቋም በጣም ከባድ ነው። By the way በጣም ከባድ ነው። በቁርአን አማካኝነት የሚመጡ ፈተናዎች። Tangent point። እኛ ቁርአን ስንቀራ ምን እንላለን? መጀመሪያ ቁርአን ስንጀምር أعوذ بالله من الشيطان الرجيم፣ ከተረገመው ሸይጣን በአላህ ስም እጠበቃለሁ። ቁርአን ሱረቱ ነሕል ምዕራፍ 16 ቁጥር 98 አካባቢ ላይ። وإذا قرأت القرآن፣ ቁርአንን በምትቀራበት ጊዜ፣ okay፣ أو فإذا قرأت القرآن فاستعذ بالله، فاستعذ بالله من الشيطان الرجيم፣ ከተረገመው ሸይጣን በአላህ ስም እጠበቃለሁ በል። ምን ስታደርግ? ቁርአን ስትቀራ። ቁርአን ስትቀራ መቅራት just ከፍተህ بسم الله الرحمن الرحيم ألف لام ميم ذلك الكتاب لا ريب فيه هدى للمتقين ለመቅራት፣ ይሄንን ለመቅራት ሸይጣን tolerate አያደርግህም። ስለዚህ መጀመሪያ መንፈሳዊ ሚሳኤል መተኮስ አለብህ። መጀመሪያ በመንፈሳዊነት መታጠቅ አለብህ። እርሱ ምንድን ነው? ዱዓ፣ أعوذ بالله من الشيطان الرجيم፣ ኢስቲዓዛ ያስፈልጋል። በአላህ ስም ከተረገመው ሸይጣን እጠበቃለሁ ማለት ነው። አሁን ምግብ ስንበላ እኛ ማለት ነው أعوذ بالله من الشيطان الرجيم ብሎ ይበላል። ሰደቃ ስትሰጪ አንቺ أعوذ بالله من الشيطان الرجيم አትልም። ማንኛውም ኸይር ስራ ስትሰራ፣ ማንኛውም ማህበረሰብን የሚያግዝ ተግባር ስትፈጽም أعوذ بالله من الشيطان الرجيم አትልም። The only أعوذ بالله من الشيطان ቁርአን ውስጥ direct ትእዛዝ የመጣበት፣ ቁርአን ውስጥ أعوذ بالله من الشيطان الرجيم የምንጠቀምበት ነገር መካከል አንዱ ቁርአን ስንቀራ። فإما ينزغنك الشيطان፣ ሸይጣን ነዝግ ካደረገ ማለት በወስወሳ ካስቸገረ فاستعذ بالله የሚል ጥቅስ አለ። በአላህ ተጠበቅ። إنه هو السميع العليم፣ ሱረት ፉሲለት ምዕራፍ 41። ከዛ ውጭ ግን ቁርአንን ስትቀራ ነው። ለምን? ምክንያቱም ሸይጣን፣ ተመልከቱ፣ ሸይጣን ማንኛውንም መልካም ስራ፣ የማህበረሰብ አገልግሎትን ሊታገስ ይችላል። ያ ማንኛውም ኸይር ስራ የቲሞችን መርዳት ሊሆን ይችላል፣ ድሆችን መመገብ ሊሆን ይችላል፣ ውሃ ቆፍሮ ማውጣት ሊሆን ይችላል፣ ቤቶችን ለድሆች መስራት ሊሆን ይችላል። ለሰው ልጅ መጠለያ፣ የሚለብሰው፣ የሚጠጣው፣ የተለያዩ አገልግሎቶችን መስጠት ሸይጣን ኸይር ስራ አይመቸውም፣ ግን ሊታገስ ይችላል። ያ በሬ አርደህ ስታበላ ሊታገስህ ይችላል። ሸይጣን በፍጹም የማይታገስህ ነገር እና የማይስማማው ነገር ልክ ቁርአን ስትይዝ ለመቅራት እኮ ነው። ከች ነው የሚለው፣ ከየት መጣ ነው የምትለው። እና በጣም የሚገርምሽ ነገር ጓደኞች የሚደውሉልሽ የዛኔ ነው። ሁሉም text "Hi حبيبتي" ልካለች፣ ስትከፍቺው ዘምዘም ናት። Yeah፣ ከዛ አንዴ ልትመልሽላት እኮ ነው የገባሽው። ቢስሚላህ በቃ أعوذ بالله من الشيطان الرجيم ብለሽ ገባሽ፣ ቢስሚላህ ብለሽ ነው የወጣሽው። ከዛ right, yeah፣ በፍጹም አይታገስም። Okay፣ መቅራቱ ነው ይሄንን። መማርስ? ቁጭ ብሎ መማር፣ ከዛ ቁርአንን ማጥናት፣ ከዛ ቁርአንን ማስተማር፣ የቁርአን ማዕከል ማዘጋጀት። One of the greatest project ever in the history of humanity፣ በሰው ልጅ ታሪክ ውስጥ greatest project ምንድን ነው ከተባለ ቁርአንን መማርና ማስተማር ነው። الرحمن علم القرآن። ይሄው መልእክተኛው إنا سنلقي عليك قولا ثقيلا። ከዛስ ይሄ قول ثقيل ከተሸከሙ በኋላ ሙደሲር ምን አለ? قم فأنذر፣ ኃላፊነት አለብህ። ያ ታደርሰዋለህ። ዝም ብሎ አይደለም። ልጆቻችን ቁርአን ሐፊዝ ካልሆኑ ብላችሁ የምትደክሙ እናቶች አላህ ሐፊዝ ያድርጉላችሁ። ሐፊዝ ስላችሁ የቁርአኑን መሸምደድ አይደለም፣ ቁርአንን ጠባቂ ማለት ነው። ሐፊዝ ማለት የእውነት ቁርአንን ተረድቶ ቁርአንን የሚጠብቁ አላህ ያድርግላችሁ። ኃላፊነቱን ካልተወጣ ነው ምንም እንትን የለው። እና ሸይጣን ጠላት የሚሆነው አይታችኋል። By the way, social media ላይ ያያችሁት ኸይረ ስራ በአጠቃላይ አብዛኛው ኸይረ ስራ ተመልከቱት፣ ማዲ ስጋን የተመለከተ ነው። የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ ቤት የሌላቸው ቤት መስራት። That's great። ቁርአናዊ ነው፣ ትክክል ነው።
ቁርአን የተራቡ ነፍሶችስ? ከቁርአን ጋር ተለያይተው የቲም የሆኑ ነፍሶችስ? ለእነሱ ማንም ይደርስላቸው? ለቁርአን እኮ ካደረግን በቃ ትንሽ የምናደርገው ነገር ሂፍዝ ነው። ያ በቃ የሂፍዝ ማዕከላት በተለያዩ ቦታዎች አሉ። ቁርአን ይቀራል። ከዛ ውጭ የዘለለ ነገር ስለ ቁርአን ምንም የሚደረግ ነገር አለ? የሚያዝ፣ የሚዳስ፣ የሚጨበጥ የምታሳዩ ነገር አለ? እንደ ማህበረሰብ እኮ ራሳችንን እርስ በርስ መወቃቀስ አለብን። የለም። ግን ተመልከት፣ ተራራ መሸከም የማይችለውን ቃል በአንተ ላይ አውርጃለሁ አለ። ተራራ መሸከም የማይችለውን ቃል እኮ አላህ ያወረደው እኮ ለእሳቸው፣ ለእኛ እኮ ሁዳ እንዲሆን ነው። إنا سنلقي عليك قولا ثقيلا፣ ተራራ እንኳን አይችልም። እና ተመልከት፣ ሐሽረን እንጨርሰው። ምን ይላል ቀጥሎ? متصدعا من خشية الله وتلك الأمثال፣ እንዲህ ነው ምሳሌ ይላል አላህ። وتلك الأمثال نضربها للناس፣ للناس ለሰዎች በአጠቃላይ ምሳሌን የምንገልጠው እንዲህ ነው ይላል አላህ። ምሳሌ መግለጥ ነው አይደል ያልኩትኝ? ضرب الأمثال في القرآن الكريم، ضرب الأمثال، ضرب الله مثلا፣ አላህ ምሳሌን መታ። واضرب لهم مثلا፣ ምሳሌን ምታላቸው። ምን ማለት ነው? Unique expression ነው። Striking with examples፣ በምሳሌ መምታት ማለት። وتلك الأمثال نضربها للناس፣ አሁን ተራሮች መሸከም የማይችሉትን ቃል إنا سنلقي عليك قولا ثقيلا ሙዘሚል አይደል? ከሐሽር ጋር አስተሳሰር ነው። Right? የቁርአን እንዴት ተርቲብ እንደምታደርገው አየህ፣ አስተሳሰር ነው። ከዛስ ይሄ አሁን የተነገረበት መንገድ ተራራ ልብ ቢኖረው ኹሹ ይኖረው ነበር። ተራራ አካሉ ብትንትኑ ነበር የሚወጣው ቁርአን ቢወርድበት። وتلك الأمثال نضربها للناس፣ ለሰው ዘር በአጠቃላይ ዘር፣ ቀለም፣ ቋንቋ፣ ጾታ፣ ሃይማኖት ሳይለይ አእምሮና ልብን መምታት የሚችል ምሳሌ ማለት ነው። ይሄ ምሳሌ ልብህን መምታት አለበት። ይሄ ምሳሌ አእምሮህን ሊመታው ይገባል። It has to በቃ የሆነ shake ማድረግ የሚገባው ነገር አለ። وتلك الأمثال نضربها للناس لعلهم يتفكرون፣ ተፈኩር እንዲኖራቸው፣ deep understanding, deep reflection እንዲኖራቸው። እነማ ሰዎች لعلهم يتفكرون። القرآن جاء يخاطب العقول، القرآن جاء للناس جميعا፣ ለሰው ዘር በአጠቃላይ የመጣ መጽሐፍ ነው። አእምሮን የሚያናግር መጽሐፍ ነው። إنا سنلقي عليك قولا ثقيلا ላይ እንመለስ። አሁን ምን አልኩኝ? إنا سنلقي ን አብራራን በደንብ አይደል? በኃይለ ብርቱ እንጥላለን። عليك ባንተ ላይ። ለምን إليك አይሆንም? إنا سنلقي إليك قولا ثقيلا። والله العظيم جار المجرور إليك ቢሆን لا يستقيم الكلام። ትርጉሙ በአረበኛ ቋንቋ ከቋንቋ አንጻር ልክ ነው፣ ትርጉሙም ልክ ነው። ግን من حسب السياق ከ context ኡ አንጻር አብሮ አይሄድም። Now ما هو الفرق؟ نزل عليك الكتاب وأنزلنا إليك الكتاب። ቁርአን በምን መልኩ ነው የሚቀራው ብለናል ቅድም? በተርቲል። ተርቲል ምንድን ነው ብለናል? የቁርአን አያቶችን አንደኛውን ከሌላው ጋር ማስተሳሰር፣ بعضهم يكمل بعضه بعضا። نذهب إلى ሱረቱ ዙመር የመጀመሪያው አያ፣ okay፣ ሁለተኛው አያ። የመጀመሪያው አያ تنزيل الكتاب من الله العزيز الحكيم ካለ በኋላ ሁለተኛው አያ ተመልከት። إنا ቅንጣት ታክል ጥርጥር የለውም እኛ أنزلنا إليك الكتاب፣ እኛ ወደ አንተ፣ إنا أنزلنا إليك الكتاب بالحق ملتبسين بالحق፣ በእውነት የተሞላ መጽሐፍ ወደ አንተ አውርደናል። فاعبد الله، فاعبد الله፣ በዚህም ምክንያት አላህም ተገዛ። مخلصا له الدين፣ ዲንን ለሱ ሙኽሊስ አደርገህ። ሱረቱ ዙመር في نفس السورة، في نفس السورة يقول الله تبارك وتعالى إنا أنزلنا عليك الكتاب للناس بالحق፣ እኛ በአንተ ላይ ቁርአንን አውርደናል። للناس ለሰው ልጆች፣ بالحق مصاحبة بالحق፣ እውነትን የያዘ ለሰው ልጆች ሁሉ የሚሆን ምን አውርደናል በአንተ ላይ። ما هو الفرق? በሁለቱ አያቶች መካከል ያለው ልዩነት ምንድን ነው? እዚህ ቦታ ላይ ሱረቱል ሙዘሚል ላይ إنا سنلقي عليك ነው የሚለው፣ إليك አይልም አይደል? መጀመሪያ ዙመርን እናያለን፣ ከዛ ወደ ሙዘሚል እንመጣለን። طيب ዙመር ሁለተኛው አያ إنا أنزلنا إليك الكتاب። ምንጊዜም ቁርአን ውስጥ أنزلنا إليك الكتاب ወደ አንተ ዘንዳ ካለ ከአኖ ኪታብ journey አድርጎ ጉዞ አድርጎ ወዴት እንደመጣ ነው? ወደ ረሱል። تشريفا له፣ تشريفا፣ it's a privilege። መልእክተኛው ዓለይሂ ሰላቱ ወሰላም አንተ مميز፣ you are special, you are so unique። ለምን unique ሰው ስለሆንክ you deserve the Quran። ቁርአን يتنزل إليك ወደ አንተ እንዲመጣ አንተ ስብዕና ማንነትህ ይገባዋል። ከዚህ በፊት ምን ብለናል? ለዩሱፍ ولما بلغ أشده آتيناه حكما وعلما لماذا وكذلك نجزي المحسنين بمعنى إنه كان من المحسنين, right። በሌላ بطريقة بصيغة أخرى በሌላ አገላለጽ ማለት ነው። ዩሱፍ ዓለይሂ ሰላም آتيناه حكما፣ ሁክማና ዒልም የተሰጠው ነብይ ስለሆነ አይደለም፣ ወጣት ሆኖ ነው ነው የሚለው። ምን ስለሆነ ነው? ሙሕሲን ሰው ስለሆነ፣ ደግ ነው። وكذلك نجزي المحسنين በሩ ክፍት ነው እያለን እኮ ነው። ከእናንተ ውስጥ ሙሕሲን የሚሆን ካለ ምን ይሰጠዋል? آتيناه حكما وعلما። ያ ሁሉም እውቀት ከመጽሐፍ አይደለም brother፣ ሁሉም ጥበብ ከመጽሐፍ አይደለም። آتيناه حكما وعلما አለ። ተግባብተናል። እንመለስ። መልእክተኛውን ዓለይሂ ሰላቱ ወሰላም ለአንተ ይገባሃል። ለዩሱፍ ልክ ሙሕሲን ስለሆነ ምን ይገባዋል? حكما وعلما። ልክ እንደዚሁ ለአንተ በማንነት ይገባሃል። ምን? ቁርአን ወደ አንተ ሊወርድ፣ إنا أنزلنا إليك القرآن بالحق فاعبد الله مخلصا له الدين። في نفس السورة ሱረቱ ዙመር ምዕራፍ 39 ቁጥር 40 ቁጥር 41 ላይ yes إنا أنزلنا عليك الكتاب። ተመልከቱ፣ እኛ በአንተ ላይ ቁርአንን አውርደናል ካለ፣ ኪታብ መጽሐፍን አውርደናል ካለ በኋላ ወዲያውኑ للناس ነው የሚለው፣ ለሰዎች፣ بالحق። ይሄ ለሰዎች የወረደውን ኪታብ መልእክተኛው ምን የማድረግ ድርሻ አለባቸው? የማድረስ። ምንጊዜም عليك ካለ ኃላፊነት አለብህ ማለት ነው። ምን አለብህ? ኃላፊነት አለብህ። قم فأنذر። የሱረቱል ሙዘሚል ትንታኔ የአላህ መልእክተኛ ዓለይሂ ሰላቱ ወሰላምን በሱረቱል ሙዘሚል መነጽር መቃኘታችንን አልጨረስንም። በሚቀጥለው ክፍለ ጊዜም ሌሎች የሱረቱል ሙዘሚል አያቶችን እንመለከታለን። እናመሰግናለን። ወሕይ ሲወርድ በጠራራ ፀሐይ ብርድ ብርድ ይላቸው። ጠራራ ፀሐይ በጣም በራዳማ በሆነ ወቅት መልእክተኛው ያልባቸዋል። ወሕይ ሲወርድ ወሕይ يتحدث عن النار ስለ እሳት ያወራል። ወሕይ يتحدث ስለ ፍትህ። ወሕይ corruption ተገቢ አይደለም ይላል። ተልኮ የለም። Rejection ገጥሟቸዋል። መጅኑን ተብለዋል። ጦርነት ተነስቷል። It's very very responsibility በጣም high ነው።